አጀንዳ የለን።
ለስልጣናቸውና ለኩርሳቸው ነው የሚራራጡ ያለው እንጂ።
በወልቃይት አካባቢ ውጥረቱ በድጋሚ አገርሽቷል። የተመድ የሰብአዊ ረድኤት ማስተባበሪያ ጽሕፈት ቤት በቅርቡ ባዘጋጀው የሰሜን ኢትዮጵያ አካባቢዎችን በካርታ አስደግፎ ባቀረበው ሪፖርት ላይ ተጠቀመ የተባለው ካርታ የትግራይና የአማራ ክልሎች ፖለቲከኞችን ሲያወዛግብ መሰንበቱ ይታወሳል። የፕሪቶሪያው የሰላም ስምምነት አጨቃጫቂ ከሚላቸው መሬቶች አንዱ የሆነውንና የትግራይና የአማራ ክልሎችን ሲያጨቃጭቅ የቆየውን አካባቢ በካርታው ላይ የአማራ ክልል ሆኖ ነው የቀረበው ያሉ የትግራይ ፖለቲከኞች ጠንካራ ተቃውሞ ማቅረባቸው አይዘነጋም። የካርታው ጉዳይ ያስነሳው ውዝግብ ጥቂት በረድ ካለ በኋላ ደግሞ ተፈናቃዮች ሊመለሱ ይገባል የሚለው ሙግት አዲስ ትኩሳት ከሰሞኑ ፈጥሯል። የአሁኑ የተፈናቃዮች መመለስን መነሻ አድርጎ የተቀሰቀሰው ውጥረት ማየል ደግሞ ጉዳዩ የጦርነት መነሻ እንዳይሆን እያሰጋ ይገኛል። ከወልቃይትና ከሌሎች አጨቃጫቂ መሬቶች የተፈናቀሉ በትግራይ ክልል በየመጠለያዎቹ ሰፍረው የሚገኙ ተፈናቃዮች ለአምስተኛ ክረምት ከቀያቸው ውጪ ማሳለፍ የለባቸውም፣ ወደ መኖሪያቸው ሊመለሱ ይገባል የሚል ጠንካራ እንቅስቃሴ በትግራይ በኩል ሲደረግ ሰንብቷል። ይህ ደግሞ በወታደራዊ እንቅስቃሴ የታጀበ ነው መባሉ የወልቃይት ጉዳይ ዳግም የጦርነት መነሻ አጀንዳ ሊሆን ይችላል የሚለውን ስጋት አግዝፎታል። በዋና ከተማዋ መቀሌና በክልሉ አንዳንድ አካባቢዎች ተከታታይ ሰላማዊ ሰልፎች ሲስተናገዱ ሰንብተዋል። ከወልቃይት አካባቢ የተፈናቀሉ ሰዎችን ያሰባሰቡ የሲቪክ ማህበራትና ፖለቲከኞች በተከታታይ ባካሄዷቸው ሰላማዊ ሰልፎች ወደ መኖሪያችን ልንመለስ ይገባል የሚለውን ጥያቄ ሲያስተጋቡ ከርመዋል። በእነዚህ ሰላማዊ ሰልፎች ላይ ብቻ ሳይሆን በሌሎች መድረኮች ጭምር የትግራይ የፖለቲካ ሊቃን ያሰሟቸው ንግግሮችም ቢሆኑ የተፈናቃዮችን መመለስ አጀንዳ ብቻ ሳይሆን የትግራይ ሉዓላዊ መሬት የሚሉትን አካባቢ ወደ ክልሉ መመለስንም የሚጠይቁ ነበር። የወልቃይት ተወላጁና የወልቃይት የማንነት አስመላሽ ኮሚቴ አባሉ ዶክተር ገሰሰ ወንድም ለሪፖርተር እንደተናገሩት ከሰኔ 13 ቀን 2017 ዓ.ም ጀምሮ የትግራይ ኃይሎች ወረራ ለማድረግ መወሰናቸውን ገልጸዋል። ሽሬ በተደረገው በዋናነት የሰማዕታትን ቀን ለማሰብ በሚል በህወሓትና በቲዲኤፍ አመራሮች የተደረገ ስብሰባ ነበር። የፌዴራል መንግስት መሬታችንን አይሰጠንም፣ ስለዚህ በኃይል እናስመልሳለን ብለው የወሰኑትም በዚሁ አጋጣሚ ነው። ቀጥሎ የመጣው የአቶ ጌታቸው ረዳ የወልቃይት ጉብኝት በአካባቢው አዲስ ጦርነት እንዳይፈጠር ጥረት ለማድረግ ነው። የተፈናቃዮቹ መመለስ ጉዳይ ሳይሆን በዋናነት የቀደመው አስተዳደሩ ይመለስ፣ ጸጥታውንም ቲዲኤፍ ያስጠብቅ የሚል አቋም የትግራይ ኃይሎች ማራመዳቸው ነው ትልቁ ችግር በማለትም አክለዋል። ከዚህ ውጭ የወልቃይት አካባቢ ውጥረትን የበለጠ ያባባሰው ደግሞ የአካባቢው ጂኦ ስትራቴጂካዊ ጠቀሜታ እንደሆነ ነው ዶክተር ገሰሰ የተናገሩት። አካባቢው ከፌዴራል መንግስት ጋር ወደ ጦርነት ለመግባትና ወደ አዲስ አበባ ለመንደርደር ለሚያልሙ ቡድኖች የተመቸ መነሻ እንደሚሆን ነው የጠቀሱት። ቦታው ለሻዕቢያም ለህወሓትም ሆነ ለፋኖ ወሳኝ ስትራቴጂካዊ ነጥብ ይሆናል ብለው ተፈናቃዮቹ አስተዳደር አላቸውና ከነ አስተዳደሩ ይመለሱ የሚለው ቅስቀሳ እነሱን ታጋች አድርጎ ለፖለቲካ ፍላጎት የመጠቀም እንቅስቃሴ መሆኑንም ጠቁመዋል። የወልቃይት አካባቢን የተመለከተው የይገባኛል ውዝግብ ሳይፈታ ተከድኖ የቆየና በየአጋጣሚው የሚገነፍል የፖለቲካ ውጥረት ቢሆንም ነገር ግን ከሰሞኑ የተቀሰቀሰው ውጥረት የአዲስ ዙር ጦርነት ጅማሮ ሊሆን እንደሚችል እየተሰጋ ይገኛል። የትግራይና የአማራ ክልል ባለስልጣናት የቃላት ጦርነት ባየለበት በዚህ ወቅት ከህወሓትና ከትግራይ ጊዜያዊ አስተዳደር ኃላፊነት የተገለሉትና አዲስ የፖለቲካ ድርጅት ለመመስረት በእንቅስቃሴ ላይ ያሉት የጠቅላይ ሚኒስትሩ የአፍሪካ ቀንድ ጉዳዮች አማካሪ የአቶ ጌታቸው ረዳ የወልቃይት አካባቢ ጉብኝት ደግሞ ራሱን የቻለ ፖለቲካዊ ጡዘት ሲፈጥር ነው የታየው። አቶ ጌታቸው ረዳ ወልቃይት የተገኙት ከአማራ ወይስ ከትግራይ ክልል ወግነው፣ እንዲሁም የፌዴራል መንግስቱን ወክለው ወይስ ለገላጋይነት የሚለው ጉዳይ እያነጋገረ ነው። ይሁን እንጂ ከእሳቸው ጉብኝት ጋር ተያይዞ ሰሞነኛው ወልቃይትን የተመለከተው ውጥረት ትኩሳቱ ሲጨምር መታየቱ ብዙዎች የታዘቡት ጉዳይ ነው። እውነቱን ፊት ለፊት ተቀብለን የዚህ አካባቢ ህዝብ ጥያቄ እንዴት መፈታት አለበት በሚለው ላይ በግልጽ መወያየት አለብን። የማንነት ጥያቄ የለም አላልንም። አሁን የማንነት ጥያቄ አለ። ነገር ግን ጥያቄው በህጋዊና በፍትሃዊ መንገድ መፈታት መቻል አለበት። እኔ አላምንበትም ስላልኩ ብቻ ይህ ጥያቄ ሊቆም አይችልም በማለት በጉብኝቱ ወቅት የተናገሩት አቶ ጌታቸው ይህንን አካባቢ በኃይል ለመውረር መሞከር ሌላ የጦርነት አዙሪት ውስጥ አገሪቱን እንደሚከት አስምረውበታል። የትግራይ ህዝብ አጀንዳ ሰላም ብቻ መሆኑን የጠቀሱት አቶ ጌታቸው ወልቃይትን በኃይል እናስመልሳለን ከሚለው የህወሓት እንቅስቃሴ በተጨማሪም ከኤርትራ ሆነ ከሌሎች ኃይሎች ጋር ለመፍጠር እየተሞከረ ያለው ወታደራዊ ጥምረት አደገኛ የጦርነት ስጋት መሆኑን ነው በግልጽ የተናገሩት። ይህ የአቶ ጌታቸው ረዳ ጉብኝትም ሆነ ንግግር ግን የቃላት ጦርነት በሚዲያው ሲስተጋባበት ነው የሰነበተው። የአማራ ክልል ፖለቲከኞችና የወልቃይት የማንነት ጥያቄን እንደግፋለን የሚሉ ኃይሎች እርምጃውን ለሰላም መነሻ የሆነና አዎንታዊ ለውጥም የሚኖረው አድርገው ሲቀበሉት ተሰምተዋል። ይሁን እንጂ የትግራይ ፖለቲከኛ ኃይሎች በዋናነት የህወሓት ደጋፊዎች አቶ ጌታቸውን በከሃዲነት ለመወንጀል ሲጠቀሙበት ሰንብተዋል። ጉዳዩን በጥንቃቄ ለመፈተሽ በሞከሩ ወገኖች ዘንድ ግን የአቶ ጌታቸው ጉብኝት በዚህ ወቅት የመጣው በአጋጣሚ ወይስ የታሰበበት የሚለው ጥያቄ እያስነሳ ነው። ጉብኝቱ ያመጣው ውጤት ምንድን ነው የሚለውም እንዲሁ ጥያቄ ተነስቶበታል። የወልቃይትን ጉዳይ በቅርበት የሚከታተሉ አንድ ስማቸው እንዲጠቀስ ያልፈለጉ የፖለቲካ ተንታኝ በበኩላቸው የትግራይ ክልል ኃይሎች በአካባቢው ወታደራዊ እንቅስቃሴ ማጠናከራቸውን ተከትሎ ውጥረቱ በፍጥነት እየተባባሰ ነው ይላሉ። ከሰኔ 10 ቀን 2017 ዓ.ም ጀምሮ የህወሓት ኃይሎች ወልቃይትን እንደገና ለመያዝ የተቀናጀ በሚመስለው ሁኔታ በአራት አቅጣጫዎች በመክበብ ወታደሮችና ከባድ መሳሪያዎችን በሰፊው በማሰማራት ላይ እንደሚገኙ የጠቀሱ ሲሆን ይህንን እንቅስቃሴ የሚገልጽ አጭር ማብራሪያም ሰጥተዋል። በሽራሮ አቅጣጫ Army 13 በመባል የሚታወቀው ኃይል ሽራሮን ከወልቃይት ጋር ወደሚያገናኘው ማይተመን ድልድይ ተንቀሳቅሷል። ይህ ሰራዊት 6 ዙ 23 ጸረ አውሮፕላን መሳሪያዎችና ሌሎች ከባድ የጦር መሳሪያዎችን የታጠቀ ሲሆን ከአዲ ነብሪድ ከተማ በአዛዦቹ ይመራል። ሁለተኛው የዋልድባ ገዳም አቅጣጫ እንቅስቃሴ ሲሆን የህወሓት ሰራዊት በማይደራፎት በምስራቅ በኩል ወታደራዊ እንቅስቃሴ ጀምሯል። ሶስተኛው የደደቢት አቅጣጫ አሰላለፍ ነው። ከደደቢት በኩል ወደ ማይሃንሲና ጸሊሞይ በመዝለቅ በወታደራዊ ኃይል ወደፊት ለመግፋት ማዕከላትን አቋቁመዋል። የሱዳን አቅጣጫ አራተኛው እንቅስቃሴ ሲሆን ከሱዳን ጋር በሚያዋስነው ድንበር ላይ በሸረሪና ሶስት ወታደራዊ ክፍሎች ሰፍረዋል። እነዚህ ክፍሎች ቀደም ብሎ በትግራይ ጦርነት ወቅት ከሚታወቀው ሳምሪ ከሚባሉ ቡድን ጋር ግንኙነት ያላቸውን ተዋጊዎች የያዙ ሲሆን ወደ ሱዳን ተሰደው የቆዩና በሱዳን ግጭት ውስጥ በመሳተፍ የቆዩ Army 70 በሚል የሚታወቁ ኃይሎችን ያቀፈ ነው። ይህ ኃይል ከሱዳን ጦርነት ኃይል የተገኘ አዳዲስ ወታደራዊ መሳሪያዎችን የታጠቀ ነው በማለትም ተንታኙ አብራርተዋል። የጠለምት መስመርም ሌላው ወታደራዊ ግንባር ሊሆን የሚችልበት ሰፊ ዕድል መኖሩን ያከሉት ተንታኙ ባለፉት ሳምንታት በአርሚና ቤተ ማርያም ቀበሌዎች እቅድና ቅንጅት ሲደረግ መቆየቱን በተጨባጭ መረጋገጡን ገልጸዋል። ከደብረ አባይ በመነሳት በዚሁ መስመር የሚሰለፍ ኃይልን ህወሓቶች እያጠናከሩ መሆናቸውን ጠቁመዋል። ዓላማውን በአርማዴጋ በኩል ጥሶ ገብቶ ወደ አዲስ ዓለም ቀበሌ በመግፋት በመጨረሻም ሰሮቃና ወልቃይት መድረስ እንደሆነ አስረድተዋል። በዚህ መስመር በእንዳባጉናና አዲገብሮ ቀበሌዎች መካናይዝድ ኃይል አስፍረዋል። መደበኛ ተዋጊዎችና አልሞ ተኳሾችን ያቀፈና መትረይስ፣ ሞርታር፣ አርፒጂ ጨምሮ የነፍስ ወከፍ መሳሪያዎችን የታጠቀ ኃይል አሰልፈዋል ሲሉም ገልጸዋል። ይህንን ህወሓቶች ወታደራዊ እንቅስቃሴ እያደረጉ ነው፣ በጦርነት ወልቃይት አካባቢን ለማስመለስ እየተዘጋጁ ነው የሚለውን ከመላምት ያለፈ ሙግት ደግሞ ራሳቸው የህወሓት ባለስልጣናትን በተለያዩ መድረኮች ባሰሟቸው ንግግሮች ሲያረጋግጡት ነበር። ለአብነት ሰኔ 13 ቀን 2017 ዓ.ም የህወሓት ከፍተኛ አመራርና የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝዳንት አቶ አማኑኤል አሰፋ በመቀሌ በተካሄደው ሰልፍ ላይ ወልቃይትና ሌሎች የትግራይ ግዛቶች በሰላማዊ መንገድ ካልተመለሱ የትግራይ ተወላጆች ወታደራዊ ዘመቻ ለማካሄድ መዘጋጀታቸውን አስታውቀዋል። ይህ ደግሞ የተፈናቀሉ ዜጎችን መልሶ በማስፈር ስም በሚካሄድ ጫና ካልሆነም በወታደራዊ አማራጭ ፖለቲካዊ ፍላጎትን የማስፈጸም እቅድ መኖሩን አመላካች ተደርጎ ነው የተወሰደው። ጠቅላይ ሚኒስትር አብይ አህመድ በቅርቡ ከተፎካካሪ ፓርቲዎች ጋር ባካሄዱት ውይይት በራያ አካባቢ ተፈናቃዮችን ከዚህ ቀደም መንግስት መመለሱን ጠቁመው በወልቃይትም ቢሆን ተፈናቃዮችን ለመመለስ መንግስታቸው ሙሉ በሙሉ ዝግጁ መሆኑን አረጋግጠዋል። በትግራይ ህገወጥ የፖለቲካ እንቅስቃሴ መኖሩን እናውቃለን። ተፈናቃዮችን መጠቀሚያ በማድረግ ለጦርነት የሚደረገውን ፉከራና ዝግጅት በታላቅ ትዕግስት የምንከታተለው ለትግራይ ህዝብ ሰላም ስንል ነው። አስገዳዮች ይፎክራሉ፣ ነገር ግን ባለፈው ውጊያም የተጎዳው የትግራይ ህዝብ ነው። በትግራይ መደበኛ የልማት ስራ እየተሰራ አይደለም። ከጊዜያዊ መንግስቱ ጋር የተነጋገርነው ተፈናቃዮች የፖለቲካ ፍጆታ ሳይሆኑ ወደ ቦታቸው እንዲመለሱ ነው። ለዚህም ከ10 ጊዜ በላይ እቅድ አውጥተናል። በትግራይ ድጋሚ ቀውስ እንዳይፈጠር ነው ብዙ እየታገስን ያለ ነው በማለት ተናግረው ነበር። አቶ አማኑኤል ግን የፌዴራል መንግስት በጦርነት የትግራይን ህዝብ ማሸነፍ ሲያቅተው የፕሪቶሪያው ሰላም ስምምነትን በትግራይ ላይ ጫና ለማሳደር እየተጠቀመበት ነው የሚል መግለጫ ከሰሞኑ ሲሰጡ ተደምጠዋል። በሰላም የትግራይ ሉዓላዊ ግዛት ያሉትን ካልተመለሰ የክልሉ ሉዓላዊነት ተደፍሮ እንደማይቀርም ተናግረዋል። አርብ ሰኔ 20 ቀን 2017 Center for Responsible and Peaceful Politics የተባለው ድርጅት ከአዲስ አበባ ዩኒቨርሲቲ ጋር በመተባበር ባዘጋጀው የውይይት መድረክ የፌዴራል መንግስት ባለስልጣናትና በርካታ የትግራይ የፖለቲካ ሊቃን ታድመው ነበር። በዚህ ስብሰባም የትግራይ ክልል ሰላም፣ ልማትና ዲሞክራሲ ጉዳይ በዋና አጀንዳነት ሲመከርበት ውሏል። የትግራይ ክልል እንደ ኤርትራና ሱዳን ካሉ አጎራባች አገሮች የሚነሱ የጸጥታ ስጋቶች ያሉበት መሆኑ በሰፊው ተነስቷል። የትግራይ ክልል እንደ አፋርና አማራ ካሉ አጎራባች ክልሎች ጋር የሚያገናኝ የጸጥታ ስጋት እንዳንዣበበበት ተወስቷል። ከሁሉ በላይ ደግሞ የትግራይ ክልል በርካታ የሰላምና የደህንነት ስጋቶችን በውስጡ መያዙም ተነግሯል። ከተራ ዘረፋና ቅሚያ ጀምሮ እጅግ ሰፊ ኔትወርክና ሰንሰለት ያላቸው ህገወጥ የሰዎች ዝውውር፣ የማዕድን ምዝበራና የመሬት ቅርምት ወንጀሎች የተስፋፋበት መሆኑ በጉልህ ተወስቷል። ይህን የሰላምና መረጋጋት እጦት ያጠላበት አካባቢ የአየር ለራሱ የፖለቲካ ፍላጎት ሊጠቀምበት የሚፈልግ የፖለቲካ ኃይል በክልሉ ገዝፎና ስልጣን ተቆጣጥሮ መኖሩ ደግሞ አደጋውን የከፋ እንዳደረገው ነው የተነገረው። በዚህ ስብሰባ ላይ ከተወካዮች በኩል በትግራይ ያሉ የህወሓት ኃይሎች የጦርነት ድግስ መጀመራቸውንና የትግራይ ህዝብን ወደ ዳግም እልቂት ሊከቱት ይችላሉ የሚለው ሀሳብ በጉልህ ሲነሳ ነበር። የፕሪቶሪያው ሰላም ስምምነት ሙሉ ለሙሉ አለመተግበር፣ የተፈናቃዮች ወደ ቀያቸው አለመመለስና የመሳሰሉ ነጥቦችም እንደ ትልቅ ችግር ተጠቅሰዋል። የህወሓት ፖለቲከኞች እነዚህን አጀንዳዎች ለፖለቲካ ፍላጎቶቻቸው ማስፈጸሚያ ይጠቀሙበታል የሚል ክስም ተደጋግሞ የቀረበ ሲሆን፣ የፌዴራል መንግስትም እነዚህን መሰረታዊ ችግሮች ለመፍታት ያለው ቁርጠኝነት እስከምን ድረስ ነው የሚል ጥያቄ ተነስቶበት ነበር። የፌዴራል መንግስት ከህወሓት እኩል በሚባል ደረጃ የትግራይ ክልል አሁን ለሚገኝበት ቀውስ ኃላፊነቱን አልተወጣም በሚል በብዙ ተወያዮች ሲወቀስ ተደምጧል። የፕሪቶሪያው ስምምነት በሚል ብቻ ፌዴራል መንግስት ለጥቂት የህወሓት ፖለቲከኞች ክልሉን መተውና ራሱን ከኃላፊነት ማሸሹ ተጠያቂነት የሚያስከትል መሆኑን የተናገሩ ተሳታፊዎች፣ አሁን የተፈጠረውን ለጦርነት የቀረበ ውጥረትም ከጦርነት መለስ በሆኑ የመፍትሄ አማራጮች መፈታት ግዴታ እንዳለበት ነው በተደጋጋሚ ሲያነሱ የተሰማው። የህወሓት የፖለቲካ ኃይሎች ከኤርትራ መንግስት ጋር የፈጠሩት ግንኙነት ጥምረት አደገኛ አዝማሚያና ውጤት ሊኖረው እንደሚችል በዚሁ ስብሰባ ጥናት ያቀረቡ ሊቃን ጠቁመዋል። በአማራ ክልል ከሚንቀሳቀሱ የፋኖ ኃይሎችም ሆነ ከሌሎች የፖለቲካ ቡድኖች ጋር የሚደረግ አጋርነትና ጥምረት መርህን የተከተለ ካልሆነና የሚያግባባ ግብም ከሌለው ውጤቱ ለትግራይ አውዳሚ መሆኑን ነው የተናገሩት። ይሁን እንጂ በተቃራኒው የቆሙ አንዳንድ ወገኖች የጸረ ህወሓት ግንባርና አዲስ የኃይል አሰላለፍ በመፍጠር የትግራይን ብሎም የኢትዮጵያን ፖለቲካ እያወሳሰበ ያለው መንግስትን እንደሆነ ሲከሱ ይደመጣሉ። ለአብነትም ሀራ መሬት ወይም ነጻ መሬት በሚል ስም በአፋር ክልል ህወሓትን የሚገዳደር የታጠቀ ቡድን በመፍጠርና በማደራጀት የፌዴራል መንግስትን ሲከሱት ይደመጣሉ። እንደ ብርጌድ ንሓመዱ የመሳሰሉ የኤርትራ ተቃዋሚዎችን በማሰልጠንና በመደገፍ የፌዴራል መንግስትን የሚወቅሱ ሲሆን፣ በወልቃይት ቀጠናም የተከዜ ዘብ የተባለውን ኃይል በማሰማራት መንግስትን ይወነጅላሉ። ከዚህ ተነስተውም ህወሓትን ሻዕቢያን ጸምዶ የሚል ተቃራኒ የፖለቲካ ጥምረት መፍጠራቸው የሚያስወቅስ አለመሆኑን ሲከራከሩም ይደመጣል። ህወሓት የፕሪቶሪያ ሰላም ስምምነት ተፈራራሚና ባለቤት ሆኖ ሳለ ህጋዊ ሰውነቱን ለመመለስ ነገሮችን ከማወሳሰብ ጀምሮ የፕሪቶሪያው ሰላም ስምምነት እንዳይተገበር እንቅፋት እስከ መሆን ድረስ መንግስትም የራሱን ጥፋት መውሰድ እንዳለበት ይወቅሳሉ። በትግራይ ህገ መንግስታዊ ስርዓት አለመመለሱ፣ ከፌዴራል መንግስት ጋር ያለው ግንኙነት ወደ መደበኛ ህገ መንግስታዊ ስርዓት አለመመለሱ፣ እንዲሁም መደበኛ የፖለቲካ አስተዳደር አለመመስረቱ ሳይቀር ፌዴራል መንግስትን ጭምር ሊያስጠነቅቁ የሚችሉ ችግሮች መሆናቸውን በመጥቀስ ተጠያቂነቱ የሁሉም መሆኑን ወገኖች ሲከራከሩም ይሰማል። በአፋር ነጻ መሬት በሚል ከህወሓት በተገነጠሉ የጦር አመራሮች ሲሰለጥንና ሲደራጅ የቆየው ጦር ወደ ትግራይ መዝለቁን ሰኞ ዕለት የወጡ መረጃዎች አረጋግጠዋል። ይህንኑ ካረጋገጡት አንዱ የቀድሞው የትግራይ ጊዜያዊ አስተዳደር የምግብና መድኃኒት ቁጥጥር ቢሮ ኃላፊና የህወሓት አመራር አቶ ጣዕመ አርዶም ከሪፖርተር ጋር ባደረጉት ቃለ ምልልስ ህወሓት አሁን ግራ ወደ ተጋባ እርምጃ ውስጥ መግባቱን ተናግረዋል። የጠላት የጠላት ወዳጅ ነው በሚል ስሌት ከኤርትራ ጋር ጥምረት ፈጥሮ የፌዴራል መንግስቱን ጫና ውስጥ ሊከት እየሞከረ ነው። ሱዳን ከሚገኘው አርሚ 70 ኃይል ጋር ግንኙነት በማጠናከር በአልቡርሃን የሚመራውን የሱዳን ጦር ሲደግፍ የቆየ ሲሆን ወደፊት ከሱዳን ድጋፍ ለማግኘት አቅዷል። በሱዳንም ሆነ በኢትዮጵያ ያለው ተፈናቃይ ወደ ቀዬ ሊመለስ ይገባል የሚለውን ጉዳይ አሁን በሰፊው እየተጠቀሙበትም ነው። ተፈናቃዮች መመለስ አለባቸው የሚለውን መሰረታዊ አጀንዳ ሁሉም ይቀበለዋል። ነገር ግን ህወሓት እንደሚለው በኃይልና በትጥቅ እንዲመለሱ ሳይሆን በሰላማዊ መንገድ እንዲሆን ነው ብዙዎቻችን የምንፈልገው። የፕሪቶሪያው ሰላም ስምምነት አለ፣ ህገ መንግስቱም አለ። እነዚህ መሳሪያዎች በመጠቀም እንጂ በኃይል ካልመለስን የሚለው ፕሮፓጋንዳ ወደ ጦርነት የሚያስገባ በመሆኑ እንቃወማለን በማለት ነበር ያስረዱት።